السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፋፊ ዩቱብ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ምስጋና ይገባው ለአላሁ سبحانه وتعالى ሁሉ ሰላም ነው አልሐምዱሊላህ። ከእናንተ ጋርስ እንዴት ነው? ከእናንተም ጋር ሰላም እንደሚሆን ተስፋ አለኝ። ሰላም ሰላም ብያለሁ። በያላችሁበት ሰላማችሁን ብዝዝት ያደርግልኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን እያልኩኝ ረመዳን ሙባረክ፣ ረመዳን ከሪም ብያለሁኝ። ለሁሉም በዓለም ላይ ለሚገኙ ሙስሊም እህት ወንድሞቼ እንኳንም ለተከበረው አላህ ላከበረው ላላቀው ለረመዳን ከሪም እንኳን አደረሳችሁ እንኳን አደረሰን እላለሁኝ ማለት ነው ውዶችዬ። እና ሰሞኑን ወላሂ ሀቂቃ ምንም አልተመቸኝም ነበረ። በእርግጥ ደስታዬ ወደር የለውም። ስመኘው የነበረው ስንመኘው ሁላችንም በቃ መቼ ይሆን ከእስር ቤት ገባን ተመግለጫ ባሻገር ለምሳሌ ጁምአ ይጀመራል፣ ቅዳሜ ይጀመራል፣ እሁድ ይጀመራል እየተባለ ነበር። እስከዛሬ ቀን ቀጠሮ ነበር ስንሰማ የነበረውና ምን ቀን ምን ሰዓት ነው ምን ቀንስ ነው እንደው ከእስር ቤት ገብተው እንደው አገራቸው ምድር ላይ የምናያቸው እያለ ስንመኘው የነበረው ነው። ትናንትና 400 ምናምን ሰው ገባ ተብሏል። አልሐምዱሊላ እኛም አይተናል በደስታ አገራቸውን ምድር ተንበርክከው ስጁድ ሲወርዱም አይተናል። አልሐምዱሊላ እንኳን ለሀገራቸው አበቃቸው። 400 ከመቶ ምናምን ሺህ ሰው 400 ምናምን ሰው ምንም ያው ብቻ ያው መጀመሩ ራሱ ያስደስታል እንጂ ገቡ ማለት አይደለም። ጨርሰው አላህ ሱብሓነሁ ወተዓላ ሁሎችንም እስር ቤት አንድም ሰው ሳይቀር ሁሎችንም አገራቸው አስገብቶ እንደዚሁ ሁሉም እስረኛ አገር የገባው ብሎ አገራቸውን ምድር ረግጠው የምናያቸው አላህ ያድርገን። ዱዓ እናደርግላቸው፣ በዱዓ አንርሳቸው ነው የምለው ሀባይቤ። አላህ ሱብሓነሁ ወተዓላ በውጭ ያለነውን አላህ ይጠብቀን ተክፉ ነገር፣ ከእስር ቤት ስቃይ አላህ ይጠብቀን። እስር ቤት ውስጥ እየተሰቃዩ ለወራት እየተሰቃዩ ያሉት እህት ወንድሞቻችን ደግሞ በቃ ብሎ አላህ ያስገባቸው። ትናንት ተጀምሯል፣ ደግሞ ነገ ጁምአ ተጅዳ ሶስት በረራ አለ እየተባለ ነው። ያው እንዴት ተለመደው ያው በረው ከዚህ ቦታ በረሩ ተብሎ እዛው አገራቸው ምድር ላይ እስካላየኋቸው ድረስ አላምንም። በአላህ ሱብሓነሁ ወተዓላ ደግሞ ተስፋ አልቆርጥም። አላህ ሁላቸውንም ያስገባቸዋል ብዬ ተስፋ አድርጋለሁኝ። ኢንሻአላህ በዱዓችን እናስባቸው ማለት ነው። እና ወዶችዬ ምን ልላችሁ ነው የምፈልገው መሰላችሁ? ሁላችንም እስር ቤት ውስጥ ያልገባ ዘመድ፣ እህት፣ ወንድም፣ ያጎት ልጅ፣ ያክስት ልጅ መቼም እስር ቤት በአሁን በዚቻ አመት ውስጥ በተለይ እስር ቤት ሰው የሌለው የለም። እኔ እርግጠኛ ነኝ ማለት ነው። እስር ቤት ሰው የሌለው የለም። አታ ነው እስር ቤት እንኳን የምናውቀው ሰው ወንድማችን ያልሆነ ወይም ደግሞ እንደ ዘመዳችን ያልሆነ እንኳን እስር ቤት ባይኖረን ራሱ በዘንድሮ ዕለት አሁን እስር ቤት ይሄ ሁሉ ሰው ተለቃቅሞ ገብቶ በ social media ላይ በምናየው ልቡ የማይደማ የማይሰበር የማያለቅስ ዱዓ የማያደርግ ውጭ ላይ ያለ ሰው አለ ብዬ አላስብም ማለት ነው። አሁንም በዱዓችን አንለያቸው፣ ዱዓ እናደርግላቸው፣ በምንችለውም ደግሞ እንደዚሁ እንጮላቸው። አላህ ሱብሃነሁ ወተዓላ ለሀገራቸው እንዳበቃቸው እኛም ደግሞ ውጭ ላይ ያለነው አላህ ያሰብነውን አሳክቶ ለሀገራችን እንዳበቃን ማለት ነው። ኢንሻአላህ ከክፉ ነገር ጠብቆ ከእንደዚህ አይነት ከእስር ቤት ፈተና አላህ ጠብቆ ማለት ነው ውዶችዬ፣ ይህንን ነው የምላችሁ ማለት ነው ሀባይቢ። በተረፈ የረመዳን ስራ እንዴት አድርጎ ይዟችኋል? እኔ አሁን ተመጥባህ ወጥቼ ነው ዘጭ ብዬ እያወራሁ ያለሁት እናንተ ጋር ፈጣይር እየሰራሁ ሴትዬ የተመጣች እንዲህ ልጅቷ አበደች እንደ ነው የምትለኝ ማለት ነው። አብረን እየሰራን እናወራለን። እሺ ሰምታችሁ
እሺ ሀባይቢ ትቸው ተመለስኩ ማለት ነው። መጥባህ ስገባ ሰውየው ገብቷል። ሰውየው ገብቷል። ሰውየው እስከሚወጣ ድረስ ከላስ እኔ ዘጭ ልበል ደክሞኛል። ቆጭ እና ዱሲ ትቼው መጥቼ ቁጭ ብያለሁ። ስራውን ሴትየቱም እየተጠራች ነው። ክልወልኝ የጥላው ሄደች እያለኝ ነው መሰለኝ። አላቅላትም ምን እንደምትል እኔ ደክሞኛል። በመዲያም መጥባህ ኧረ እንዲያው አላህዬ እንዲያው በራህመትህ በዝነትህ እንዲያው በመዲያም መጥባህ የሚርመጠመጡ ሸቃሎችን ሁሉ አላህ ሱብሃነ ወተዓላ አመቻችቶላቸው መዲያብ ያርጋቸው። ዱአ አድርጉ እስኪ። ኧረ እንዲያው እኛም በቤታችን እንዲያው መቼ ነው እንዲህ ልባችን በፈለግንበት ሰዓት ተነስተን በፈለግንበት ሰዓት ተኝተን እንዲያው እንዲህ ልባችን የምንሆነው?
መዲያም ትቆጣኛለች። ስንተኛ በጊዜ አንተኛ በጊዜ ተኛሽ ትለናለች። ስንነሳ ደግሞ ተረፈደብን፣ خلاص ረፈዴ ጭንቀት አመታት ከቆጠረ በዚህ ሁኔታ ማለት ነው። አላህ በቃ ይበለን። አላህ በራህመቱ በዝነቱ በእስር ቤት የሚሰቃዩትንም ለሀገራቸው ያስገባቸው፣ እኛንም አላህ ያስገባን ሀገራችን። ማን እንዲያገር ሁሉም ነገር በሀገር ነው የሚያምረው። እየተጣራች ነው አሁን ግን ዝም ነው ምላት ያለላትም፣ ምክንያቱም እሷ ተጣርታ ላትጠግብ ረክ እና እናቴ እና እንመስላል እላችኋለሁ። Like አርጉ፣ subscribe አርጉኝ እላችኋለሁ። እኔ የምለው ማለት ነው በቃ እንደው ዩቲዩብም ላይ ቲክቶክም ላይ famous የሚሆነው ያው ተሳዳቢና ዘረኛ ብቻ እኮ ነው። እንዲኛ ያለው እኮ መሆን አልቻለም። ምን ይሻላል ትላላችሁ? ለፍልፊ እንግዲህ ዝም ነው የምላት። ሀያልልሽ አስተግፊሩላህ ላዚም እታች ወርጄ ታች ነው ያለሁት አስለን ሲጀመርም ማለት ነው እላችኋለሁኝ ሀባይቢ። እና ይህን ይመስላል እንትን አረብ ቤት ማለት ነው መጥባህ የዋልኩበትን አሳያችኋለሁ። እንጀራ የጋገርኩትን እንጀራ የፍርኖ ዱቄት እንጀራ ማለት ነው። ደግሞ ምንድን ነው ፈጣይር የተሰራውን አሳያችኋለሁ ምን እንደሚመስል እስከ መጨረሻው ተከታተሉ። መጨረሻ ላይ ነው ያለው ማለት ነው። ይህን ይመስላል። Like ማድረጋችሁን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ተከታተሉ ፈጣይሩን፣ ከዛ እንጀራው ይቀጥላል። ፈጣይር በለብና ማለት ነው። ዛተር ነው የማደርግበት እዚህ ጋር ለብናው ላይ ዛተር ማለት ነው። ይህን ይመስላል። ጠቅልየው እመጣለሁ። በአንድ እጅ ስራ ይመቸኝ ይመስላል። ይህን ይመስላል። ጠቅልዬ ጨርሼ ፍሩን አስገብቼዋለሁኝ። እዚህ ጋር ፒዛ በፊት ያወጣሁት አለ ሰራሁት ማለት ነው። ይሄን ይመስላል እንደምታዩት። በዚህ መልኩ ሁለቱም አልቆ ጎን በጎን አድርጌያቸዋለሁ። ይሄን ይመስላል።
ይሄን አስመስዬ ሰርቼዋለሁ ማለት ነው።
ፈጣይር
ላይ ይቅርብኝ።
ኮርሳንና ፒዛ ትንንሾች ፒዛ ማለት ነው። እዚህ ጋር ደግሞ እንጀራው የጤፍ እንጀራ ይመስላል፣ ግን ፍርኖ ዱቄት ነው እንደምታዩት።
የሀገራችንን የነጭ ጤፍ እንጀራ መስሎላችኋል።
በነገራችን ላይ እንጀራውንም ፈጣይሩንም ሁሉንም የሚሰራው እንደዚህ ወጡን ለብቻ ሰርቼ ቋጥሬዋለሁ። ለትምህርት ቤት ነው፣ ትምህርት ቤት ይዘው ልክድ ማለት ነው።
ይሄን ይመስላል እንጀራ።
ለመምህሮች ጋር ልበላ